አርቲስት መሆን advantage ም disadvantage ም አለው። እኔ disadvantage አጉልቼ የማይ ሴት አይደለሁኝም። Opportunity ውን አስፍቼ የማይ ሰው ነኝ።
Hello, hello, hello፣ ሰላም ጤና ይስጥልኝ። እንዴት አደራችሁ? ሰላም ናችሁ ወይ? እንዴት ነው ኑሮ? ይሄ የአስኔ ቲዩብ ቻናል ነው። ዛሬ ደግሞ ምን ይዤላችሁ መጣው? በጣም ስለምትገርም፣ በጣም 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 ጎበዝ የሆነች፣ በህይወቷ በስራዋ በአሁኑ ሰዓት successful ሆና ከማራኪ ወግ ከሚባል ዩቲዩብ ላይ ነው ያየሁትኝ ፕሮግራሙን። ይሄ ልጅ በጣም ብዙ የአርቲስቶችን፣ የኢትዮጵያ አርቲስቶች ከበኋላ ከጀርባቸው life ኣቸው ውስጣቸው ያለውን ነገር እያመጣ የሚያሳይ አዲስ YouTuber ነው። I think subscribe በማድረግ እንዳለ ተባበሩት። በጣም የሚገርም show ነው። የትናየት ታምራት የምትባል በጣም ቆንጆ በጣም ጎበዝ የሆነች ልጅ ናት። የእሷን ፕሮግራም አይቻለሁ። በጣም ነው የተደነቅኩትኝ፣ በጣም ነው የወደድኩት። ስለዚህ የኔን አስተያየትና እኔ ምን እላለሁ ያመጣሁትኝን ፕሮግራም ከኔ ጋር በመቆየት ተከታተሉ። አመሰግናለሁ። እሺ፣ በዛ ፕሮግራም ላይ እኔ ብዙ ጊዜ የትናየት የምናውቃት በቤት ስሟ ሚሚ ትባላለች። ትዝ ካላችሁ በጣም በኢትዮጵያ አንድ ፊልም የሰራችሁ ነበረ ከሰለሞን ጋር ስትሳሳም ያለበት እና እስኪዮ ምናምን ተብሏል። ኢትዮጵያ ውስጥ ጉድ ተብሏል በዛ ሰዓት ማለት ነው። በዛ አውቃታለሁኝ። የተለያዩ በጣም ብዙ ፊልሞችን ሰርታለች። ግን ብርታቷ፣ ጥንካሬዋ በጣም የገረመኝ ማለት ነው። የገረመኝ ምንድን ነው፣ አንዳንድ ጊዜ በምናደርጋቸው ነገሮች ኃላፊነት መውሰድ ጥሩ ነው። ኃላፊነት ስላችሁ በባልና በሚስት ብቻ አይደለም። Normal በቃ በህይወታችን ኃላፊነት መውሰድ አለብን። ጸብ ቢኖር፣ ፍቅር ቢኖር፣ ሁሉም ነገር የየራሳችንን ኃላፊነት ስንወስድ ወደ በጎ መንገድ ነው የሚለውጠን። ምክንያቱም ኃላፊነት ማለት አንዳንድ ጊዜ የኢትዮጵያ ሰው በብዛት፣ እኔ በውጭ እንኳን ብዙ አይደለም፣ በብዛት በኢትዮጵያ ውስጥ ወይ በሀገር complain ስናረግ፣ ወይ በጓደኛ፣ ወይ በጎረቤት፣ ወይ ደግሞ በራሳችን ዘመዶች በጣም complain የምናረገው like ያ ምንድን ነው፣ ያ ምንድን ነው፣ ያ ምንድን ነው የሚመስላችሁ? የራስን ኃላፊነት ላለመውሰድ። እኔ ምን አደረግኩ ለዚህ ሀገር? እኔ ምን አደረግኩኝ ለጎረቤቶቼ? እኔ ምን አደረግኩኝ ለጓደኞቼ? እኔ ምን አደረግኩኝ ለዘመዶቼ? ይሄን ይሄን ጥያቄ ጠይቀን ኃላፊነትን ስንወስድ የዛን ጊዜ የመላውን የማግኛ መፍትሄ ይኖራል፣ መፍትሄውን ለማግኘት ማለት ነው። እና ይሄ ሁሉ ነገር ወደ ሰው ባንለጥፈው፣ በቃ ይሄ እንትና ባንለጥፍ ጥሩ ነው። እና የዛን ጊዜ ነው ራሳችን ኃላፊነት ስንወስድ ላለንበት ጉዳዮች መፍትሄ የምናገኘው ልል ፈልጌ ነው። አዳምጧት እሷን ምን እንደምትል።
እናቴ ፋይናንስ ዳይሬክተር ናት ለእኔ፣ አባቴ ደግሞ ያው ጠበቃዬ ነው። አባባዬ መፋታት ፈልጌያለሁኝ፣ ስለዚህ ውክልና እሰጥሃለሁ፣ እንፋታለን። So ስንፋታ ለእኔም ለልጆቼም ምንም አይነት ነገር ከሱ አልፈልግም። ከሱ ጋር ሆኜ የገዛሁት ቤት በእሱ ብር ነው የገዛሁትና አያስፈልገኝም። ስለዚህ እሱም ይሄዳል። አንድ ሬንጅ ሮቨር ገዝቶልኝ ነበረ። እሱም አስፈላጊ ስላልሆነ ይሄዳል። ምንም የምፈልገው ነገር የለም። ምንም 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 በቃ እንደ ስጦታዬ ከተሰጠኝ ቀለበት እንኳን ሳይቀር ምንም ነገር አልፈለግኩኝም። ያን ያህል ነው ከሰው አለመፈለጌ፣ independency ነቴ ነው የምልህ። ገብቶሃል? ስለዚህ እንደዛ ሆኜ እንዳድግ፣ ከሰው እንዳልጠብቅ፣ ሲሆን ለሰው እንዳደርግ አድርጋ ነው ያሳደገችኝ።
በጣም ደግሞ ያሳዘነችኝ እናቷ፣ በቃ እናቷ ምስኪንዬ እንዴት እንደጸጸታት፣ ልጄን ተጭኜ ነው ያሳደግኳት፣ በጣም ነው ያዘንኩትኝ እንዲህ እንዲህ ማረጌ።
ነገሮች አሉ። እጅግ ተጭኜ ነው ያሳደግኳት ቤት ውስጥ እና አሁን አዝናለሁ ይህን ነገር ሳስበው በራሱ ማለት ነው። እንደ ልጆች የሴት ጓደኛ አበባዬ ሆይ ወይም ደግሞ እነዚህ ባህላዊ ነገሮችን ለማድረግ እድል አልሰጠኋትም።
ስምንተኛ ክፍል ተማሪ ሆኜ ሰፈር አንዲት ለምለም የምትባል ጓደኛ ነበረችኝ እና ማማና አባባዬ ጤፍ ሊገዙ ደብረ ዘይት ይሁን ናዝሬት ይሁን ብቻ የሆነ ቦታ ሄደዋል። ልጅቷ ናት ግድ የለሽም ሜቲ ያለችኝ።
እስኪመጡ ድረስ ሰዓት አለ። አንድ ሰዓት እንኳን እንዴ ሩቅ ነው እኮ ናዝሬት አለችኝ። እኔ ምንም አላውቅም። የከተማ ባላገር ነኝ። የተወለድኩት ልደታ፣ ያደግኩት እዚሁ ሰፈር። ግን ከመሀል አስፋልቱ ዞር ካረከኝ ጠፍቻለሁ ብዬ ሌላ ሀገር ያለው ነው።
እማናቀው ካደረገችው በጎ አድራጎት፣ ምስኪንዬ በጎ አድራጎት ያደረገችውን ተመልከቱ። ከራሷ አፍ ብትሰሙት more ጣዕም ይኖረዋል። እናንተንም እኔንም የሚያስተምር ነው እና ተከታተሉት።
ነኝ አለ እዛ ቪዲዮ ላይ ባለው ማለት ነው። እሺ እፈልግሃለሁ፣ ጠዋት ልጅህን ዶክመንቷን ይዘህ ትመጣለህ፣ እኔ ኃላፊነት ወስጄ ልጅቷን እኔ ያሳክማታለሁ ስለው ማን ልበል አለኝ። ማንነት አያስፈልግህም አልኩ። ወዲያው አለቆቼ ጋር ደወልኩኝ። እቺ ልጅ በእንደዚህ አይነት ሁኔታ ነች ያለችው፣ social media ነው ያገኘኋት፣ አስቸኳይ ሕክምና ያስፈልጋታል፣ access ኡን አመቻቹልኝ። የ6 ወር ደሞዜን ያልተቀበልኩት ነበረ፣ ወደዚህ ያልገባ ነበረ። ስለዚህ እኔ ነኝ የማሳክማት፣ ስዊዘርላንድም ትታከም ህንድም ትታከም እኔ ነኝ የማሳክማት። ከዛ በኋላ የህንድ ቀደመ። የህንድ አምባሳደሩ ጋር ቀጥታ ገባሁኝ። ልጅቷ እንደውም በ VIP ነው የታከመችው። እግዚአብሔር ይመስገን።
አጠቃላይ ስለዚህ ቪዲዮ ከወደዳችሁት subscribe፣ like እንዲሁም comment በማድረግ የአስኔ ቲዩብ ቻናል ቤተሰብ ሁኑ። እኔ በጣም ነው የወደድኳት ያደነኳት፣ ምክንያቱም ለኢትዮጵያ ለህፃናቶች more model የሆነች ልጅ ናት። ምክንያቱም ሰው እሷን አይቶ የእሷን አይነት ስራም እንኳን ባይሰራ የተለየ energy ውን እንደሷ አይነት ያለችበትን status አይቶ ግን ወደሚፈልጉት መንገድ የሚያመራ energy ነው ያላትኝ። የትናየት ታምራት ወይም ሚሚ፣ በጣም በስኬትሽ አድንቄሻለሁ። I hope ብዙ የኢትዮጵያ ህፃናት ልጆች አንቺን አይተው እንደሚያድጉ እንደሚማሩብሽ በጣም እርግጠኛ ነኝ። መልካም ሁኚ። ቤተሰቦችሽ ይባረኩ፣ አንቺም ተባረኪ። ለምትሰሪው ስራ ሁሉ እናመሰግናለን። መልካም ቀን። ይሄ የአስኒ ቲዩብ ቻናል ነው። Subscribe፣ like እንዲሁም comment በማድረግ ቤተሰብ ይሁኑ። አመሰግናለሁ። ታታ።